የባሰ መራቅ።
ለእኔ የሚሻለኝ እሱ ነው።
አንቺ ስትሰቃይ ሲያይ እሱ ዝም ካለ እውነት እናቱ አልወለደችው።
በጣም።
አንቺ እንደዚህ የሆነሽ እሱ እውነት ከጨከነ እውነትም እሱ እናት አልወለደችው። ምንድነው ስሜትሽ የምትደብቂኝ? አንቺም ሌላ ሀገር መሄድ ነው ከእሱ የባሰ መራቅ።
ለእኔ የሚሻለኝ እሱ ነው።
አንቺ ስትሰቃይ ሲያይ እሱ ዝም ካለ እውነት እናቱ አልወለደችው።
በትክክል።
አንቺ እንደዚህ የሆነሽ እሱ እውነት ከጨከነ እውነትም እሱ እናት አልወለደችው። ምንድነው ስሜትሽ የምትደብቂኝ?
እሺ ምን አለኝ? እሺ እዚህ ንገረኝ፣ ምን አለኝ?
እኮ ያንን ያጣሽውን ነገር አስገኝልሻለሁ እያልኩሽ እኮ ነው።
ይኸውልህ እሱ እኔ ባይጨክን ምናምን በዚህ ልክ እንደዚህ አያደርግም ነበረ። እንዴ ምንም እኮ እንዳልተፈጠረ ነው ትቶ ሄደው። አሁን ሁሉም ነገር ሰው ምን እጠብቃለሁ እኔ? የራሴን ህይወት መቀጠል የለብኝም? ማርክ፣ አንድ ነገር እንድታምን እፈልጋለሁ። ድጋሚ አልመለስም፣ እመነኝ።
So እኔንም እንደማላስፈልግ ካወቅሽ እኮ መሄድ ትችይ ነበር፣ ሳቺ ነበር አይደል?
እንደው እንደዚህ እያልክ ራሴን እንደወቅስ የምታደርገኝ።
የምሬን ስነግርሽ እንድትሄጂ አልፈልግም። ምክንያቱም በዚህ ሁኔታሽ አሁን ከተውኩሽ ጨርሶ አንገናኝም። 3 ወር፣ 4 ወር፣ 5 ወር ላንገናኝ እንችላለን።
እንዲመልሱ ነው ስኝ እኮ ነው።
እሽ ቃል ገብቼልሽ አሁንም ላሳጣሽ አልፈልግም። ምክንያቱም ቃል አባይ መሆን ስለማልፈልግ፣ ነገር ግን የሆነ ነገር እንደሚፈጠር አምናለሁ።
እኮ የሰው ልጅ እኮ የሆነ ተጨባጭ ነገር ሳይዝ እንዴት ዝም ብሎ እንትን ይላል?
እሺ እኔን አታምኚኝም?
No፣ አለማመን አይደለም።
እሺ እኔን አታምኚኝም? እኔን እንደማላደርገው ነው የምታምኚው? So እኔንም እንደማላስፈልግ ካወቅሽ እኮ መሄድ ትችይ ነበር። ቢሆን ኖሮ እኔውን ራሴ ነኝ ይዤሽ የምሄደው። ምክንያቱም ያንቺን ጉዳት አልፈልግም ሩታ፣ አንቺ እንድታዝኝ፣ አንቺ እንድትሰቃይ አልፈልግም። ግን በቃ የሆነ የሚስተካከል ነገር የራሴ በቃ የሆነ ነገር መናገር የማልፈልገው ነገር አለ። ግን ያ ነገር እንደሚሆን ተስፋ አለኝ። ብቻ ለእኔ ጊዜ እንድትሰጭኝ ነው የምፈልገው። አይ ነው ብዙ ነገር ለፍተሽ አዘጋጅተሽ ሊሆን ይችላል፣ ግን ሁሉንም ነገር እኔ ያስተካክላለሁ።
እንግዲህ ሩታዬ ዛሬ ወደ እናቴ ቤት እሄዳለሁኝ። ለ6 ወር ቤቴን አስተካክያለሁኝ። ፋይሌዎችንም የሐኪም ቤቶችን አስተካክያለሁ እሄዳለሁ ብላለች። እኔ እስከ ዛሬ እንድትሄድ ፈቃደኛ አልነበርኩም። ነገር ግን በአሁን ሰዓት ከነዛ ቤተሰቦችሽ ወይት የማይጥሉሽን ባልሽን ጠበቅ አድርግሽ ካሉ ሰዎች አንደኝቱም እኔ ነኝ ብዬ አስባለሁ። ለምን አብርሽ ተጎድቶ ተሰቃይቶ በሴት ተከርቶ መስሎኝ በጣም አሽቃብጫለሁ። ነገር ግን ዛሬ ላይ ግን አብርሽ እንዳልተፈጠረ ለራሱ ሊዝናና ራሱን busy ባደረገው ነገር ራሱን free ለማድረግ ትቷት በሄደበት ሰዓት እናትሽ ቤት አትሂጂ ማለት አልችልም። እናንተም የመሰላችን comment ጻፉ። ሩታ እንድትሄድ ፈልጋለሁ ሀገሯ ቤተሰቧ ጋር ማለት ነው። ለምን በዚህ ሰዓት ሰው ያስፈልጋታል። እሱ በሚዝናናበት ሰዓት እሷ ስሜቷ እየተጎዳ ነው የሚሄደው እና ማርክ ወንድማችን ብዙም ባትጫናት እኛ ደስ ይለናል። አንተ በጣም መልካም ሰው ነህ። በጣም ለሴት ሊተሰ እርግጥ አብርሽ በዚህ ሁኔታዋ የዚህን ያህል ጨክኖ ህይወቴን አልፈልግም ብሎ የሚሄድ ከሆነ እመኑኝ አብርሽ ሳቅ የለውም። ነገ ተነገ ወዲያ ጠብቁ። አብርሽ መቼም በዚች ልጅ እምባ ሳቅ የለውም። ስራ ከሆነ ስራ ነው። ስራ ካልሆነ ግን አብርሽ እናት አልወለደችውም። ጠብቁ። ማርክ ክበርልን። ነገር ግን 15 ቀን ጊዜ ከሰጠች ከዛ በኋላ ቤቷ ብትሄድ ቤተሰቧ ጋር ብትሄድ ደስ ይለናል። ምን ነው ቤተሰብ እንደሌላ እንዳሱ አኑሯ ሲሄድ በጣም እኮ የሚያሳዝነው ሁኔታው። ድራማም ቢሆን ለራሱ ያስጠላል። እንደዛ ሆኖ ያገኛትን ሴት፣ እንደዛ መስዋዕት የከፈለችልን ሴት ዛሬ ላይ የዚህን ያህል ትቶ መሄድ በጣም ነው የሚያሳፍረው። Like subscribe አድርጉ። ቪዲዮን እስከ መጨረሻው ላይ ወ family አበረታቱኝ። ከሴት ጎን መሆን ያኮራል። ወንድ ልጅ ወንድ ነው በቃ ከሴት ልጅ ጎን መሆን ያኮራል። ነገር በሩታ ህይወት ተማሩ። ደግሞ ዝም ብለን አናሽቃብጥ። እኔ family ዎች ዛሬ ማለት ነው ነጭ ነጯን አውርቼ እመሸበት ነው ማድረው። ዛሬ የቡታጅራ YouTuber ኦች ግን idea የላቸውም እንደ ሩታ ስም ታልጠሩ፣ የንግስቷን ስም ታልጠሩ በቃ አይታይላቸውም YouTube ማለት ነው። እኔ በጣም ነው የገረመኝ ማታ በተለቀቀው ቪዲዮ ዛሬ የሰራሁላችሁ በእናንተ comment እፈልጋለሁ። እንዳለ ሁሉም የሞተ ቻናላቸውን ለማንቀሳቀስ ሩታ በቃ ሩታ ቤት ሄጄ ያጋጠመኝ አደጋ አስደንጋጭ ነገር ምናምን ሩታን እንደምንወዳትና ውስጣችን እንደሆነች በጣም ሰው እንደሚወዳትና ወደስ እንዳላት በጣም ተረጋግጠው የለም ከባሏ ጀምሮ ከቡታጅራ ሴቶች ወንዶች ጀምሮ ሩታ ማንም ልብ ውስጥ እንደገባች ስላወቁ ሊበላት ነው። በቃ እቺ ልጅ እኮ ሊያሳብዷት ነው። በቃ እኛ ሊያሳብዱን ነው የሩታ audience ለሽ እኛ ሩታን እኮ የአይናችን ብሌን አለ አይደለ? እንደዛ ነው የምናያት። ለምን? ንግስት ስለሆነች ትክክለኛ ህይወቷን ሚዲያ አውጥታ እንደዚህ መሰቃያ ስለያዘች እንወዳታለን። ህይወቷ ትክክለኛ አጀንዳ የሌለው ማንነቷን ስላወጣች፣ አስመሳይ ወንድና ሴት የሚያቀያይር ወንድን ስላፈቀረች እየተሰቃየ እንደሆነ ስለገባን። አዎ፣ አሁን ሩታ ያ ቪዲዮ ከተለቀቀ በኋላ ሩታ ደግሞ በራሷ ቻናል መጣች። አቤት ቤተሰቦች ልሄድ ነው። አዎ ሂጂ፣ ትሂድ። ምን ትሰራለች? ግድግዳ ታቅፋ ምን ትሰራለች? እሱ እንደፈለገ ሲዝናና እሷ ደግሞ ከቤተሰቦቿ ጋር ፈታ ብላ አይምሮዋን ማደስ አለባት እስከምወልድ ድረስ። ምን ትሰራለች አዲስ አበባ? ከእናቷ፣ ከአባቷ፣ ከእህቶቿ፣ ከወንድሞቿ ጋር ፈታ ብላ 3 ወርም ቆይች 4 ወር ገና ናት፣ ትንሽ ይቀራታል መውለዷ። ነገር ግን እዛ ድረስ ከቤተሰቧ ጋር ፈታ ብላ ማሳለፍ አለባት። ማርክ እንዳለው ከሆነ የሆነ አብርሽ የሚመጣበት እርግጥ 10 ቀን ነው የቀረው። አሁን እንደሆነ ዛሬ 4 ነው፣ 11 ቀን ምናምን እንደዛ ነው። በ15 ከተመለሰ እዛ ድረስ ቤቷን ይዛ ትቀመጥ። ከዛ በኋላ ግን ቀጥታ ሄዳ ቤተሰቧ ጋር ልጇን ወልደ ከዛ ሽማግሌ ልኮ ሚስቱን ሊወስድ ይችላል ከተፈላለጉ። አለበለዛ ደግሞ እሱን ዝም ብላ ግድግዳ ብረት እያለች ኦና ቤት ተቀምጣ አብርሽ ይመጣል ብላ እሱ ሴቱ ዙሪያውን እንደ እባብ ጠምጥመው ይዘውታል። አሁን ሌላይቱ መታለች፣ ደግሞ ነገ ሌላይቱ ትመጣለች። በቃ አብርሽ እኮ በነገራችን ላይ ብር ብሎ ሄደ ለሩታ ብሎ መስሏችሁ ነው? ሴቶቹ ሊያሳብዱት ስለሆነ መልስ ስለቸገረው ነው። ወደንስ ማሳበደው አንተ ጋጠ ወጥ የምታስተምር ወንድ አይደለህም፣ ምን አይነት ነህ፣ ቁርጥ የለህም፣ ሴታ ሴት እየተባለ ሲሰደብ ሚስቱም ጀግና ማለት ራሱንና ሚስቱን ያስከበረ ነው ብላ ስላለችው ነው። አዎ ሀቅ መናገር ያው እኔም ጠላቶቼ በዝተዋል። ምንም አታረጉኝም፣ ግን ፋፊ ነኝ እኔ ባለቤት የባሏ ሚስት የልጆቿ እናት ምን ታመጣላችሁ ብሉኝ፣ እንደ እንጀራ ቁርጥም አድርገ ቶክቶክ ላይ እኔ ፋፊ ነኝ። በቃ ምንም አታመጡም። ምንም ከኔ ጎን ምንም የምታገኙን ነገር የለም። እንደ ሩታዬ ንጽት ንጽት ብዬ ሚዲያ የቀረብኩ ሴት ነኝ። ምንም አታመጡም። ስለ እኔ ማንነት ማወቅ ከፈለጋችሁ እኔን ጠይቁኝ። በቃ እኔን ጠይቁኝ። እኔ ሁሉ ነገሬ ሚዲያ ላይ ነው። 2 ዓመት ሙሉ ስቀመጥ አንድ ቀን ትችት ደርሶብኝ አያውቅም። ዛሬ ላይ ግን ቅናታሞች እየተቹኝ ነው። የማይሉት የለውም። በቃ አንዷ comment ላይ ባልሽን አሳክሚ አለችኝ። የማንም ባል ነው የማሳክመው? ባሌ ታሟል እንዴ? ምን ነው የታመመው? እስኪ ንገሪኝ። ባልሽን ባሳከምሽ አለችኝ። እቺ በዘመዶቿን በምንድን ነው በካንሰር የጨረሰች ትሁን አላውቅም። እንደዛ መሰለችኝ እሷ ካንሰራም። መጀመሪያ አንቺ ቤተሰቦችሽን አስተካክሊ። ስለ እኔ ትዳርና ስለ እኔ ማንነት ማወቅ ከፈለግሽ ራሴን ጠይቅኝ። የእኔ ባል ኩሩ ነው፣ ኩሩ ነው። እኔ ሚስቱ ነኝ እንጂ ሚዲያ ያወጣሁበት አምባገነን ፈጥሬ እሰራለሁ ብዬ እንደናንተ አላማ ቢስ አይደለም። ቲክቶክ ላይ ተቀምጦ የሰው ደም አይጠጣም። የኔ ባል ጀግና ነው። አይዋ እና ሩታዬ ወደ ቤቷ እናቷ ጋር ሂዳ ብትወልድ እኔ ደስ ይለኛል። ድሮ አብርሽ ተጎድቷል፣ አብርሽ ተሰቃይቷል፣ ሴት ሰብረዋለች፣ ሴት ጎድተዋለች እያል አስመሳይ ያስመሰለ በሰራው ድራማ ሩታን ቤተሰቧ ጋር እንድትነጣጠል ብዙ ነገር አድርገናል። ይሄ አይካድም። ቤተሰብ ቤተሰብ ነው፣ ምንም አያረግሽም። አብርሽን ግን እንዳትከጂ እያልን ሩታን ተጭነናታል። ሩታዬን ተይ፣ ትዳርሽ ነው የሚጠቅምሽ፣ ቤተሰቦችሽ የትም አይጥሉሽም ብለን አሳስተናታል ብዙዎቻችን። ምንም አልክድም፣ እኔ የት ያልኩትን አልክድም። ሩታዬ ባልሽን አብርሽ ተጎድቷል፣ ሴት ጎድቶታል እያልን ማለት ነው። እኛ physical ነው የምናየው። እንዲህ እኮ አንዳንድ ጊዜ እኮ ተሽጠናል እኮ ቲክቶክ ላይ ያሉ ሴቶች በእውነት ተይ እያልን ልጅቷንም መቀመቅ ያስገባናት። አንዳንድ ጊዜም ሰው በሙሉ አብርሽ አስመሳይ ነው፣ የገንዘብ ሰው ነው፣ እየሰራብሽ ነው ስትባል እኛ ደግሞ አብርሽ ተጎድቷል፣ ፍቅር ጎድተዋለች፣ ፍቅር ገለዋለች፣ አስቀምጣ ከርተዋለች እያለን ሩታን ለካሱ የቀረበ ሰው ነው የሚያውቀው የሰውን ማንነት። በእውነት አሳልፋችሁ የሰውን ሕይወት ትመራላችሁ የምትሉ ሰዎች ስነ ስርዓት። ሩታዬን በፈጣሪም እገዛም ቢሆንም የ commentator ጋጋታ አሳስቷታል። ራሷን ሁና የዛን ጊዜ ተመልሳ ከእናቷ ጋር ዘና ብላ ትኖር ነበር። ግን አብርሽ እንዳይጎዳ ብለን ጫና ፈጥረንባት ሩታዬ አብርሽ ስለተጎዳ ነው፣ አብርሽ ተሰቃይቶ ነው እያለን በጣም ብዙ ነገር አብርሽ እንዳይጎዳ ጥረናል። ዛሬ ላይ ግን ከሃዲ ማርክ ተናገረ። በነገራችን ላይ እናት የለውም፣ አባት የለውም፣ ወንድም የለውም፣ ቤተሰብ የለውም። አብርሽ ይሄን ካረገ ለ15 ቀን ቀን ስጭኝ እንጂ እኔ አስተካክላለሁ። እሱ እናት የለውም ማለት ነው። እንደዚህ እየሆንሽ ትቶሽ ከተወሽ ወላሂ በጣም ነው ማርክ የተናገረው ንግግር አድናቂ ንግግር ነው። በቃ ይሄን ነገር እኔ አስተካክላለሁ ተይ ብሏታል። እችን 15 ቀን አይታ ከቤተሰቧ ሄዳ መውለድ። የኔ ፋፊ የሩታ አድናቂዎች comment ጻፉ። አዎ ትክክል ነው የምትሉ ለምን ብትሉ ሴት ልጅ መውለድ ስትወልድ አንድ ሞት አንድ እንትን ነው። መውለድን የሚያውቅ ያውቀዋል እንደኛ አይነቱ እንጂ ብቻዋን አንድ ኦና ቤት ተቀምጣ ትውለድ አልልም፣ ትቀመጥ አልልም። እኔ ለምን መውለድ ማለት ሀርሽ ሄደችሁ እንደምትመለሱ ነው በእውነት። እና like subscribe ያደረጋችሁ አበረታቱን። እና የቡታጅራ YouTuber ባካችሁ ሩታ ለቀቅ አድርጉልን፣ ለእኛ ለሴቶች ሲልቀቁልን። እኛ አይን እንደ አይን ብሌን የምንወዳታለን። በቃ የምንወዳት ደግሞ ስነ ስርዓቷ፣ ለትዳሯ የምትሰጠው መስዋዕትነት፣ ለባሏ ያላት ስሜት ለሴቶችም ለወንዶችም አስተማሪ ናት። ሩታ ማለት ንቁ ሴት ናት። እኛ እንቁ ናት ስንል እኮ ነው አሁን ጥላቶቻችን የበዙት። ለምን ከሴት ጎን ቆምሽ? ለምን አብርሽን አትወጂም እኮ ግድ እየተባልኩ እየተረገምኩ ነው የቲክቶክ ላይ። እኔ ወንድ አምላኪ ስላይደለሁኝ አብርሽን እወዳለሁ ብዬ አላቅም፣ አንድ ቀን ብዬ አላቅም። ግን የሚዲያው ድምቀት ነው የሩታ ባል እያልኩ ቪዲዮ አዎ ሰርቻለሁ። ደግሞ አንዳንድ ጊዜ እየደጋገማችሁ የምትናገሩት በሱ ነው እኮ YouTuber የሆንሽው። እኔ እኮ ክጄ አላቅም፣ ከሀዲ እኮ አይደለሁም። ሩታና አብርሽ ሲመጡ ነው ሚዲያ ያወጣሁት። ነገር ግን መጥፎዋቸውንም ጥሩዋቸውንም ሸፍኜ የማለፍ እንትኑ የለኝም። እሱ የሚሰራው ስራ ለወጣቶች አስተማሪ ነገር ስላልሆነ እቃወማለሁ። በቃ መብቴ ነው። በእናንተ አምር እናንተ እንደሚመቻችሁ አላወራም። ቲክቶከሮች ነቃ በሉ መጀመሪያ። እናንተ ጀግና ነው ሂድበት፣ ሀራሙንም ሀላሉንም እንድል ነው የምፈልጉት። አለልም እንደዛ እኔ ليش ለምን እላለሁኝ። ወጣት ልጅ እኮ አሉኝ፣ የእሱም ቪዲዮ የሚያዩ ልጆች አሉኝ እኮ ምንድን ነው የሚማሩት? እስቲ ንገሩኝ። Like፣ subscribe፣ share እያደረጋችሁ አንዳንድ ጊዜ የቡታጅራ YouTuber ኦች ቅንዝንዝ ስላደረጋችሁ አስጠልተውን ነው በእውነት። የሩታን ኢትዮጵያ ተቀምጠው እኔ ወላሂ መዳም ቤት ሁኜ ስለ አብርሽ ሩታ ሰዋራ ለራሱ ውስጥ እጠይቀዋለሁ። ነገር ግን idea ችንን ወጣ ብለን ቪዲዮ ስለማንቀርጽ፣ ወጣ ብለን ከሰው ጋር ስለማንገናኝ በእነሱ እንሸቅላለን። ኢትዮጵያ ተቀምጠው አዲስ አበባ ላይ እንዴት ነው አብርሽና ሩታን ታቤላ ሰርተው የሚመጡት? ለምን አላማቸው በቃ ምንም እንትን የላቸውም፣ ቅንጭላታቸው አይሰራም። እውነት ሩታ እንደዚህ ነው ምና ውስጡን ስንገባ ባዶ ምንም የለ። አቤት አቤት ወንድ ልጅ ኧረ ተው፣ በራሳችሁ idea ተንቀሳቀሱ። ኢትዮጵያ ተቀምጣችሁ እውነት በጣም እነ ቡቼ ምናምን ተዋቸው። እነዛ ሁልጊዜ በሰው ደግሞ አሁን ደህና ልጅ ያልነው ደግሞ ሩታ ጋር ሂጄ ያጋጠመኝ ነገር እኛ ደግሞ እውነት መስለን ሰፍ ብለን ስንሄድ ወሬ። Like፣ subscribe፣ share እያደረጋችሁ ቪዲዮን እስከ መጨረሻ የሩታ አድናቂዎች የት ናችሁ? ከጎኔ ሆኑ። የት ናችሁ? የነብር እንደነው ሩታና እኔ ተመሳሳይ ምንም አታመጡም፣ ምንም አታመጡም። ደማችሁ ይፈላል እንጂ ከሩታ ማድነቅ ወደኋላ አልልም። ጀግና ነኝ በቃ ምንም አታመጡም። የወሬ ሰው አይደለሁም፣ የተግባር ሰው ነኝ፣ የስራ ሰው ነኝ። አለቀ። ስራ ስሩ። ቲክቶክ ላይ ወሬ ይበቃችሁ። 2 ዓመታችሁ በቃ ይበቃችኋል። በቃ አስጠልቶባችኋል። ትልልቅ ሰዎች ናችሁ እናንተ፣ ህፃን ናችሁ እንደ የኔን ትልቅነት ተማውራት የእናንተ ምን እየሰራ ነው ብሎ ፈትሹ። Like አርጉ።